መሰለኝ። አዎ። በዚሁ ስለ እናትነት ካነሳሽ አይቀር ሀቡ፣ ስለ ልጆችሽም እስቲ አንሺልን። በተለይ ደግሞ ስለ ሳይመን፣ ስለ ልጅሽ አንድ ጊዜ ያጋራሽው ታሪክ አለና ይሄ ለእናቶችም መማሪያ ስለሚሆን ስለ ልጅሽ ሳይመንም የተወሰነ ነገር ንገሪኝ።
Yeah፣ ሳይመን ልጄ ሲወለድ አይሰማም ነበር እና ይህንን ያወቅኩት፣ እንደማይሰማ ያወቅኩት 3 ወሩ ላይ ነው። እናም መጀመሪያ በጣም breakdown ሆንኩኝ፣ በጣም ተጎዳው፣ አዘንኩ ምናምን። ከዛ በቃ አሁን ወደ መፍትሄው ነው መግባት ያለብኝ አልኩ። So ወደ መፍትሄው መፍትሄ ፍለጋ እንደዚህ አይነት ሰው ነገር የገጠማቸው ሰዎችን search አድርጌ ጉግል ላይ በማየት፣ ዩቱብ ላይ በማየት፣ ዶክተሮችን በማማከር መፍትሄ አገኘው። ልጄ cochlear implant ተደረገለት። ከዛ በኋላ speech therapy ወሰደ። ብዙ ነገሮች አሉ ማለት like ለምሳሌ ልክ እኔ ችግሩን መፍትሄ እንዳገኘሁለት ሌላም እናት መፍትሄ እንድታገኝ social media ላይ ወጥቼ የገጠመኝን፣ ከዛ ምን አድርጌ ልጄ ላይ ለውጥ እንዳየው፣ special therapy ሲወስድ እኔ ስራዬን resign አድርጌ ቤት ሆኜ ከሱ ጋር አብሬ speech therapy በመስጠት፣ ልክ እንደ ሬዲዮ ያለማቋረጥ በማውራት፣ እኩል እንደ ህፃን ልጅ act በማድረግ ልጄ speech therapy ው ላይ successful ሆኖ ከእድሜ እኩዮቹ ልክ እንዲያወራ፣ ልክ እዛ ስኬት ላይ ስደርስ social media ላይ ወጥቼ ሌሎች እናቶችም እኔ የገጠመኝን ሁሉንም step by step አስረዳኋቸው። እነሱም እንዲጠቀሙ፣ እኔ የገጠመኝ ነገር የገጠማት እናት ካለች እንደኔ እንደዚህ ማለፍ እንደምትችል ለማሳየት።
በጣም አሪፍ። አድማጭ እናስገባና ወደ ሀሳባችን እንመለሳለን። ጤና ይስጥልን።
እድሜ ይስጥልን። እንደምን አረፈዳችሁ?
እግዚአብሔር ይመስገን። እንደምን አለ?
አለልኝ ከኮሪያ ሰፈር።
ምንም ጥያቄ የለውም። ዛሬ በቃ
ጤና ይስጥልን።
እንትን ራሱ እድሜ ይስጥልን። እንዴት ናቸው? እንትን መታገስ ራሱ አልቻልኩም። ብዙ ጊዜ ቢያንስ ከአንድ ሰዓት ቆይታ በኋላ ነው በተቻለ መጠን አዳምጬ ማሰብ የምሰጠው አስተያየት ካለ ለመስጠት ያክል። ዛሬ ግን መስመሩን ራሱ ለማግኘት አስቸጋሪ ይሆናል ብዬ ስላሰብኩኝ ከቅድም ጀምሮ ነበረ ስሞክር የነበረው። እንኳን ደህና መጣችሁ ሁላችሁም። ሀቢብንም እንኳን ደህና መጣሽ፣ ስለሰማንሽ እያየንሽ ስለሆነ በቲክቶክም በጣም ደስ ብሎኛል በግሌ። እና አንድ ላይ ነኝ ከኮሪያ ሰፈር። አንድ ሁለት ጥያቄዎችን መጠየቅ ፈልጌ ነበረ።
እሺ።
እንግዲህ እኔ በነገራችን ላይ እንዲህ አረብ፣ በተለይ አረብ ሀገር ድሮ ድሮ በተለይ የእኛ ታላላቆች እህቶቻችን ብዙ የሄዱበትና ለቤተሰቦቻችን የእኛንም ጉሮሮ ለመሸፈን ብዙ ችግሮችን አሳልፈናል። በተለይ እኔ አሁን አረብ ሀገርን አልወድም፣ ምክንያቱ ታላቅ እህቴ ነጥቆኛል እና በጣም ነው የምጨነቀው ስለዛ ነገር ሳስብ። ግን በጣም በሚያሳዝን ሁኔታ በተለይ እዚህ አረብ ሀገር ላይ ያሉ እህቶቻችን የቤተሰቦቻቸውን ግማሽ ዳቦ አንድ ለማድረግ፣ ምናልባት ቴሌቪዥን እና ሶፋ ለመቀየር፣ ነገ ደግሞ ከዛ ተመልሰው የራሳቸውን ሕይወት ለማስተዳደር በሚጥሩበት ወቅት በጣም በሚያሳዝን ሁኔታ እዚህ ከተማ ላይ ሆነው ሊሆን ይችላል ወይ ሌላ ቦታ ሆነው ሊሆን ይችላል፣ የእህቶቻችንን ገንዘብ በተለያየ አይነት እንትን ተጠቅሞ፣ mood ተጠቅሞ ሊወስድባቸው ሊያታልላቸው የሚሞክሩ ሰዎች አሉ። እነዚህ ሰዎች በምን አይነት መንገድ ነው ልንመልስ የምንችለው? እኔ ያሳዝነኛል። ይሄ ልክ እንዳልሆነ እናውቃለን። ከዛ ከፍ ያሉ ትልልቅ ወንጀሎች፣ ችግሮች እንደሚፈጠሩ እናውቃለን። At least ግን የወጡበትን ዓላማ ይዘው ሄደው ቤተሰቦቻቸውንም አልፎ ተርፎ እየሄደባቸውን ያለውን እድሜ ተጠቅመውበት የራሳቸውን ቤተሰብ መመስረት፣ ሌላ ከፍ ወዳለ ደረጃ መሸጋገር ሊችሉ የሚችሉት እንዴት ነው? እዛት ላይ ምን እየሰራች ነው የሚል ጥያቄ መጠየቅ ፈልጋለሁ። የመጀመሪያው። ሁለተኛው ጥያቄ መርዳት። ለምሳሌ እኔ በጣም የምወዳቸው አሁን እዚህ ቲክቶክ ላይ ራሱ ትንንሽዬ ስራ የሚሰሩ በጣም handmade ስራዎች በጣም ጎበዝ ሰዎች አሉ እና እነዚህ ሰዎች ቪዲዮቻቸው viral አይወጡም፣ ብዙም ተከታይ የላቸውም። ግን ደግሞ ከመሰደድ ወይም ደግሞ ገላቸውና ሴትነታቸውን አሳልፎ ላለመስጠት፣ ወጥቶ ላለመለመን፣ በጣም አጭበርባሪ ላለመሆን ራሳቸውን ልጆቻቸውን ይዘው እየታገሉ ያሉ እህቶች አሉ እና ስራዎቻቸውን how እንዴት አድርገው ያውጡ እና መርዳት ምንድን ነው ላንቺ? የግዴታ ገንዘብ መስጠት ነው ወይ? አንዳንድ ጊዜ ገንዘብ የምንሰጣቸው ሰዎች በተለይ እህትም ሊሆን ይችላል፣ ወንድም ሊሆን ይችላል፣ ቤተሰብን ጭምር የእኛን እጅ ብቻ እየጠበቁ፣ በተለይ አረብ ሀገር ያሉ፣ ውጭ ሀገር ላይ ያሉ እህት ወንድሞቻቸውን እጅ ብቻ እየጠበቁ ከመስራት ታቅበው እነሱ ላይ depend ሆነው ይኖራሉ እና ገንዘብ መስጠት ብቻ መርዳት ነው ወይ የሚለውን እነዚህ ጥያቄዎች እንድትመልሽልኝ እፈልጋለሁ። በነገራችን ላይ live ቲክቶክ ላይም አየሮ በሚለው account እየተከታተልኩሽ ነው። በጣም ደስ እያለኝ ነው እየተከታተልኳቸው ያለሁት። በርቱልኝ። አመሰግናለሁ። መልካም ቀን።
አንድ ላይ ከኮሪያ ሰፈር በጣም ነው የምናመሰግነው። ሀቢባም ጥያቄዎችን ትመልስልሃለች።
መርዳት ለአንቺ ምንድን ነው ከሚለው እንጀምርና ሌላ አድማጭ አለ። እሺ፣ አድማጭ ሌላ እናስገባና እንመለሳለን።
ጥያቄዎችን እንጻፋቸው።
አስር አለቃ አብነት።
አለው ከመድረኩ እንደ ሀቢባ
ከጠፉ በኋላ ብቅ አሉ ዛሬ።
እንግዲህ ከዚህ በፊት ዝናዋን ሰማ ነበር። እንኳን ወደ እናት መጥተሽ በሰላም መጣሽ። ከምን መላክ ያወጣዋል። እንግዲህ ሀቢባ ማለት የፍቅር ስሙ ሀቢባ ራሱ፣ አባስ ደግሞ ያው ማበስ አልኩኝና የድሃውን እንባ ማበስ ትልቅ ጀግኒት ናትና እናንተም እንግዲህ ያው ትልቁ ነገር ከዛም ሆኖ ከዚህ በፊት ደውላም ስትገባ የሆነ ችግር አንተ ያልከውም ያፋሩን ማስታውሳለሁ እና ሲቀጥል የሚጠይቀውም ጥያቄ ይኖራል። እሷ እንግዲህ ቀላል አይደለም። ይሄ መሰጠት ነው። ይሄ ነገር የአንደበተ ርቱዕ ናት፣ humanity ያለባት። ሲቀጥል ደግሞ ልጇ ላይ የተሰራችም አንዱ ትልቁ ስራ ነው። እኛ ሀገር ላይ እንግዲህ ታውቃለህ፣ በተለያየ ነገር ላይ እዚህም ሀገር ላይ ብዙ አልተሰራም፣ እንደ ኢንስቲትዩትም እንደ ተቋም እንደ ግለሰብ። ስለዚህ እንዲህ አይነት therapy institute ከፍተሽ የበፊት ደግሞ ወደ ዞሮ ዞሮ ወደ ቤት ነው የሚባለው አይደለም፣ ወደ ሀገርሽ መጥተሽ ይሄን ነገር እስኪ ወደ ትምህርት ቤት ታደርጊዋለሽ። አሁን የሙሉ ጊዜ ስራሽስ እንዴት ነው? የትርፍ ጊዜ ስራ የሚባል የለም። ለነገሩ የሙሉ ጊዜ ስራ አንዳንዴ ሳስበው አንቺ አሁን እንደ psychiatrist ም ያደርግሻል፣ እንደ psychotherapist ም ትይዋለሽ፣ ስነ ልቦና ባለሙያም ይመስላል ሳስበው ሁኔታሽ። እና ቢዝነስ ደግሞ የራሱ talent አለው እና ምንድን ነው እቅድሽ? እናት ምስልሽ ላይ መጥቶ ለመስራት እዛም ሆኖ ደግሞ branch አድርጎ መስራት ይቻላል። አሁን ዓለም ወደ ሉዓላዊነት አንድ መጥቷል እና ይህ ማህበራዊ ድረገጽ ላይ እንግዲህ ትናንትም እናንተ አይታችሁት ከሆነ አልጠቅስም ሚዲያውን፣ እዛ ሀገር ላይ እየኖረ አንዷ ብር ልኬ ጠፋብኝ ብላ እንደዚህ ሚዲያ ላይ የተናገረች ሰውዬው በማግስቱ ትናንት ገባ live፣ ስሙን አላነሳም። ሲቀጥል ዳቦ ማሽን ሁልሽ እንደገናም account ሽ ላይ ይህን ያህል share ገዛሁልሽ፣ ይህን ያህል ብር 10,000 ድርሃም ነው ምናምን የሚባል በአረብ ሀገር ላይ 16,000 ሲመጣ ወደ 600-700,000 መጣ። እንዲህ አይነትም አለ እንግዲህ ማህበራዊ ድረገጽ ሁሌ ላለው እንዲህ አይነትም ይቺ ልጅ ወጥታ ባትናገርበት የዚህም ሰው እውነታውን የማታገኝ ማለትም እንዲህ ለሚያደርጉት ማንጠራቸው እንዲህ የሚለቀሳለ ያን ነገር እዛ ሀገር protect እንዲህ እናደርግላቸዋለን፣ ብር እናደርስላቸዋለን ብለው ስንት እንባ የሚያለቅሱ አሉ። ዝናሽ ትመስለኛለች ልጅቷ የተጎጂዋ፣ ስሜ ባፉ ያለ ትናንት ነው ያየኋት እና ዝናሽ ምናምን የሚባል ከክፍለ ሀገር ነው። 8 ወር ስለጠፋብኝ እዚህ ተቸግሬ ነው ያለሁት። አሁን ብሬን እፈልገዋለሁ። እንደውም confidence ዋን ደስና አክሲዮንንም አልፈልግም፣ ዳቦም ገጠር ነው ያለሁት፣ ማሽኑም አልፈልግም፣ ብሬን በሚል ነገር ላይ ተስማምቶ የወጡበት ነገር አለ። ስሜን ለምን አወጣው ብሎ ፕሮግራሙን የመራውን ቢጠይቀው እኔ ስራዬን ነው የሰራሁት፣ በቃ የሌሎችን እንባ መታበስ አለበት፣ እውነታው መውጣት አለበት አለ እና እናንተስ እዛ ሀገር ላይ እንደዚህ fight ታደርጋላችሁ ወይ? በስማቸው ብዙ የሚያለቅሱ አሉ። እውነታውን ደግሞ የሚሰሙ እንደናንተ ብዙ አለ። ሁለቱን ለመለየት እዛ ነገር ላይ ደግሞ ሴቶቻችን እህቶቻችን አረብ ሀገር ላይ ለፍተው ያሉትን መብታቸውን ለማስጠበቅ በየዋህነት እንዳይጎዱ challenge ለማድረግ በማህበር ተቋቁማችሁ እውነታው ይሄ ነው እንዲህ አድርጋችሁ ብላችሁ፣ ጠበቃ ማለት እንደ ወታደር ጠበቃ ይባላል አይደለም? ጠበቃ ማለት ለድሃ መቆም ነው እና system አድርጋችሁ እንዲህ እየሰራችሁ ነው። እንዴት ነገር ይሄን ነገር ታየዋለሽ? አንቺስ የታዘብሽው ነገር የለም ለማለት ነው። አመሰግናለሁ። መልካም ጊዜ።
እጅግ አድርገን እናመሰግናለን። አስር አለቃ አብነት ምትኩ ኢትዮጵያን አትንኩ፣ እሷን ከነካችሁ ይመጣል እኮ። አሁን ዓለምን አትንኩ ደርሷል። ዓለምን አትንኩ ሆነዋል። እጅግ አድርገን እናመሰግናለን አስር አለቃ። እሺ፣ እንግዲህ ሌላ አድማጭ የለም። ወደ መልሶቹ እንሂድ። ጥያቄዎችን እያስከተልን ወደ መጀመሪያ የአንድ ላይ ከኮሪያ ሰፈር ያነሳው ጥያቄ አለ። እርዳታ ገንዘብ ብቻ ነው ወይ የሚለውን ጉዳይ እናንሳው።
Yeah፣ እሺ፣ አመሰግናለሁ። አንድ ላይ ስለ ጥያቄዎቹ። መርዳት ለአንቺ ገንዘብ መስጠት ብቻ ነው ወይ ለሚለው፣ መርዳት ለእኔ ሰዎችን በማንኛውም መንገድ ማገዝ። ለምሳሌ እኔ ቤት በገንዘብ ብቻ አይደለም ሰው የሚረዳው፣ በሀሳብ ይረዳል። የሚሰማው ያጣ just ተንፍሶ ብቻ እህ ቀለለኝ ብሎ ይወጣል ከኔ ቤት። ሰሚ ያጡ ይሰማሉ። እንዲሁም የሀሳብ እርዳታ፣ ትንንሽ ቢዝነስ ጀማሪዎች እቤት ውስጥ ባልትና የሚሸጡ፣ እቤት ውስጥ ልብስ የሚሸጡ፣ በአረብ ሀገር ወልደው የባላቸው ደሞዝ ትንሽ ሆኖ በቂ ሳይሆን ሲቀር ሚስት ቤት ውስጥ ከኢትዮጵያ ባልትና እያመጡ ዱባይ ላይ የሚሸጡ፣ ልብስ የሚሸጡ፣ የሀበሻ ልብስ እያመጡ የሚሸጡ፣ ትንንሽ ቢዝነሶች የሚሰሩ እየመጡ እኔ ቤት ገብተው አስተዋውቀው follow ተደርገው ይወጣሉ። ይሄ እርዳታ ነው። የሰው ልጅ የሚተነፍስበት ቦታ የሚሰማው አጥቶ depression ውስጥ ይገባል። So የእኔ ቤት የህዝብ መስሚያ ያጣ ሰው የሚሰማበት፣ ድምፅ የሌለው ሰው ድምፅ ለሌለው ሰው፣ ድምፁ ለተደበቀ ሰው ድምፅ የምንሆንበት ነው። የኔ ቲክቶክ የህዝብ ነው፣ የግሌ አይደለም። እና ማንም ሰው ገብቶ የትኛውም ሃይማኖት ተከታይ፣ የትኛውም ብሔር፣ የትኛውም ሰው ብቻ የሆነ ሌላ ዜጋ ለምን አይሆንም? በፈለገው ቋንቋ እንተረጉማለን፣ ችግር የለም። ገብቶ ችግሩን ተናግሮ ከህዝቡ መፍትሄ አግኝቶ አይዞህ ተብሎ የሚወጣበት ቤት ነው። እርዳታ ለእኔ ሰውን ማዳመጥ፣ ጊዜ ካለክ ጊዜ፣ ገንዘብ፣ ጉልበት ባለህ ነገር ሰዎችን ማገዝ ማለት ነው ለእኔ እርዳታ። ገንዘብ ብቻ አይደለም። የሀሳብ እርዳታ አለ፣ የጉልበት፣ የጊዜ፣ የገንዘብ፣ የሁሉም ነገር። በአጠቃላይ አይዞህ ማለት በራሱ እርዳታ ነው። ትልቁ እርዳታ እኔ ቤት አይዞሽ፣ አይዞህ ነው።
በጣም ከዛም በላይ እኔ የሀቢባን የማህበራዊ ሚዲያ አጠቃቀም የማደንቅበት ምክንያት አንድ ምንድን ነው፣ እሷ ቤት ውስጥ ገብተህ ሌላ ብሔር፣ ሃይማኖት፣ ዘር ምናምን ነገር ማንሳት አትችልም። ይሄ ምናልባት editorial policy ያለው የ mainstream media ህጎች ናቸው። ሀቢባ ጋር ስትመጣ ተስቶ እንኳን ብሔር ልትጠራ ያው platform ኡ አንዴ ካመለጠ እንትን አስቀድማ በማስጠንቀቅ ምናምን ነገር እንትን ታደርጋለች። እና ይሄ እጅግ በጣም ይበል እንደውም እንደው በእኛም ሀገር ውስጥ አሁን ይሄ መተራመሱ እንግዲህ ብዙ ጊዜ እናነሳለን። ድሮ ድሮ ቤት ለእግዚአብሔር ነው ግቡና ተኙ ምናምን ነገር ብሎ የሚያሳድርህ፣ ውሃ ስትጠይቀው እርጎ የሚሰጥህ ምንድን ነው፣ ወዴት እየሄድን ነው የሚለውን ባልና ሴቶቻችንን ያጎደፈው ብለን የምናስበው በማህበራዊ ሚዲያ ላይ ይሄ መሰዳደቡ፣ በብሔር በሃይማኖት መከፋፈሉ ነው። ሀቢባ ጋር እንደዚህ አይነት ነገሮች አለመታየቱ፣ ሁለተኛ የምሰራቸው መልካምነት፣ አሁን ቅድም ስለ special need ስታነሳ የነበረው ሁኔታዎች ነበሩ። ብዙዎች ልጆቻቸውን በድፍረት ይዘው መጥተው አስቀድማ ደግሞ ራሷ የራሷ ልጅ ነው የገለጸችው። እኔ ምኮራበት ልጄ እንደውም አንድ የምትዩ ነገር አለ። በጣም ፈጣሪ ይሄንን ልጅ ለእኔ ሲሰጠኝ
እኔን መርጦ እንደምችል
ተማምኖብኝ ምናምን ነገር የሚል ነገር እና ጥንካሬ፣ የጥንካሬ ምልክት ውስጥ ያለውን ኃይል ፈጣሪ ያየው ነገር አለ የሚል ነገር ተነሳለች እና ይሄ እጅግ በጣም ሊበረታታ፣ ሌሎች ምናልባት ደብቀው እንትን ያደረጉ እንዲያወጡ ያደረገችበት ብዙዎች ሮብ ሮብ ይመስለኛል አይደለ? ብዙ ፕሮግራም
ሮብ ነበር። አሁን ወደ ማክሰኞ ቀይረነዋል። ማክሰኞ ማክሰኞ በኢትዮጵያ ከምሽቱ 1 ሰዓት ጀምሮ እኔ ቤት ቲክቶክ live ላይ special need ልጆች ያላቸው ይመጣሉ።
እሺ፣ እግረ መንገድ ሀቡ ጥያቄ ለማንሳት እሺ፣ ስልክ አለ። እሺ፣ አድማጭ ስልክ መስመር ላይ አሉ። ጤና ይስጥልን።
ጤና ይስጥልኝ መሌ፣ ሰላም ነው?
እግዚአብሔር ይመስገን። ሁለተ ማርያም ከአዲስ አበባ እንዴት ነች? የምንጊዜም የቅልቦች የሬዲዮ ፕሮግራም ባልደረባ መሆን ደረጃ የደረሰች እህታችን ናት።
የሚገርምህ text ትናንት አድርጋልኝ ነበረ እና ዛሬ ነው ያየሁት text ቷን እና ሀቢባ ጋር ትናንትና ከኤርፖርት ስትቀበላት አይቻታለሁ። ስለዚህ ነገ እሷ እንግዳ ካልሆነች የሚል ማስጠንቀቂያ አዘለ ታውቂያታለሽ።